ተመልካቾቻችን፣ በዋሽንግተን ዲሲ እየተካሄደ ያለው የተቃውሞ ሰልፍ እንደምታዩት እና እንደምታዩት ከጥግ እስከ ጥግ ሰው ወደ ውስጥ እየገባን ነው። ወደ ውስጥ እየገባን ነው።
At least እዚህ ቦታ ያለነው እንኳን ሞልተን 50ና 60 ማድረስ አለብን። በትንሽ
በጣም ዝናብ እየጣለ ነው በአሁኑ ሰዓት። ግን ህዝቡ እንደምታዩት ዝናብ ሳይገድበው ወጥቶ ተቃውሞውን እያሰማ ይገኛል። Everybody's out here. ወደ ካፒቶል እየገባን ነው። ወያኔ ጉድሽ ፈላ። You know what I say? What you say? The current government. I'm sorry, you ain't got no option. You gotta leave. Leave us alone. We need freedom. I think we should bring umbrella.
You have one?
No, I don't, but I should, I think. እና ወደ ውስጥ ወዴት ነው ወደ ውስጥ ማለት?
I don't see nobody.
ትምክተኛ የተባለው ህዝብ እንግዲህ ይሄ ህዝብ ነው። ጥቂቶች የተባለው ህዝብ ይሄ ህዝብ ነው። አመፀኛ የተባለው፣ ጸረ ሰላም የተባለው ህዝብ ይሄ ህዝብ ነው። ይሄን ህዝብ ነው ይሄን ሁሉ የተባለው ህዝብ። ይሄን አይተው ደግሞ ምን ይሉ ይሆን? መልሱልን እስኪ። ይሄ ህዝብ ነው ትምክተኛ፣ ይሄ ህዝብ ነው ጸረ ሰላም።
ቢያገኙ ደስ ይላቸው ነበር።
አይ፣ ከዚህ በኋላ ወደ ኋላ የለም። ከዚህ በኋላ ያረጉትን ያርጉ፣ ወደ ኋላ የለም። እቴልን ቪዲዮ እንትን እያልኩ እንዴ ጨረሱን እኮ። ይቅርታ። በጣም ዝናብ እየጣለ ነው በአሁኑ ሰዓት። ግን ህዝቡ ዝናብም ሳይገደው ወጥቶ ተቃውሞውን እያሰማ ነው። እንደምታዩት መጨረሻው አይታይም። ብትሄዱ ብትሄዱ ህዝብ ብቻ፣ ሰው ብቻ ነው። ተመልከቱት። ለሳምንታት እንቅልፍ ያጣው ህዝብ፣ ህዝብ ብቻ። ትምክተኛ የተባለው ህዝብ፣ ጠባቦች የተባለው ህዝብ፣ ጥቂቶች የተባለው ህዝብ እንግዲህ እስኪ ይሄ ነው። ይሄን ምን ትሉት? መልሱልን እስኪ፣ መልሱልን እስኪ። ይሄን ህዝብ ምን ልትሉት ነው? ከየአቅጣጫው የመጣ ህዝብ ነው እንደምታዩት። ከየአቅጣጫው North Capitol ውስጥ ገብተናል፣ ግቢ ውስጥ። ሰላም፣ እንዴት ነው አለቃ? ሰላም ነው? እንዴት ነህ? ሰላም ነው አለሁ፣ እግዚአብሔር ይመስገን። እንዴት ነህ?
ተመልከቱት፣ ይህን ህዝብ ተመልከቱት፣ ተመልከቱት፣ ተመልከቱት። Wow! ከካፒቶል ምልክት እየሰጡ ነው ኮንግረሶች። ኮንግረሶች እጃቸውን እያውለበለቡ ነው ወጥተው እንደምታዩቸው። ኮንግረስ የአሜሪካ ከኦባማ እኩል ስልጣን ያላቸው አገርን የሚመሩ ወጥተዋል፣ ወጥተዋል እንደምታዩቸው።
አንድ ጊዜ እንደማመጥ፣ አንድ ጊዜ እንደማመጥ፣ አንድ ጊዜ እንደማመጥ። እሺ፣ አንድ ጊዜ አሁን አያቸው ከኮንግረስ የማይል ከሆነ የእሷ መልእክትም ይጠቅመናልና እሷ የምታስተላልፈው መልእክት እንስማ።
እንዴ
እኛ ጸጥ ካላልን በስተቀር እንኳን ለእነሱ ለእኛም አስማ። ስለዚህ ጸጥታ አንድ ጊዜ ባካችሁ።
I'm a proud young 12-year-old girl. I'm a proud Ethiopian. I ask the government to join protests for Ethiopia. Ethiopia needs change now. The government is burning markets and burning jails and killing all of us. Think of the child who has gotten killed, who ever grown up and became a doctor, a businessman, or an engineer. Think of an innocent crying mother attempting to save her child and unfortunately got killed. I want Congress to think about what they would do if that happened to their own child. Think about it. Your child getting murdered for protesting for their country. We demand to stop supporting an Ethiopian dictator. Congress, help us. Help my people. Help my country. These issues have always been silenced. Why do you have to silence my people dying? I thank my own people for making their voices heard. This is the least we can do. The Almighty God will protect Ethiopia. He will send us peace and safety. እግዚአብሔር ኢትዮጵያ ይባርክ።
Thank you፣ እናመሰግናለን። በጣም እናመሰግናለን።
እዛው ሌላ መልእክት ካለ
አንድ ጊዜ kitchen አካባቢ ሰፋ ብታደርጉ መታየት አይችልም፣ መሰማትም አይችልም። እና ተናጋሪውንም ሰው ማየትም መስማትም አልተቻለም። ስለዚህ እባካችሁ
ተጫወቱብን።
Okay፣ አንድ ጊዜ እየተደማመጥን እያጠቃለልን ነው ጎበዝ። አንድ ጊዜ እንደማመጥ። አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ። Okay፣ አንድ ጊዜ፣ አንድ ጊዜ እንደማመጥ ሁላችሁ እባካችሁ፣ አንዴ ሁላችሁም ወደኛ ይሁን ሀሳባችሁ። ከቦስተን በርቀት እንግዲህ የምታውቁት ነው። ከዛ drive እያደረጉ አቀናጅተው እዚህ የመጡ ወንድሞች አሉና ለአንድ ደቂቃ ለነሱ መልእክታቸውን እንዲያስተላልፉ እንሰጥና ከዛ ወደ መናገሪያው ወደ ቀረቡ ሰዎች እንሄዳለን። አንድ ጊዜ እናዳማቸው እነሱ።
እኔ እንኳን መናገር የምፈልገው ከተለያየ state እዚህ ሀገር እዚህ ድረስ drive አድርገን ስንመጣ ለአንድ ዓላማ መሆን አለበት። ሁላችንም እዚህ ጋር መተን መበተን ብቻ ሳይሆን ማድረግ ያለብን እነዚህ ማለትም አሁን እዚህ የመጣንበት ቦታ ብዙ ይረዱናል ማለት አይደለም። ራሳችን ነው ራሳችንን ህዝባችንን መርዳት የምንችለው። የመጣንበት ዓላማ አንድና አንድ ነው። በተቻለ መጠን በየመጣንበት state ተደራጅተን አንድ
መሰለኝ I guess. It's okay. I can pass it right here.
አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ እባካችሁ፣ አረ እባካችሁ እንደማመጥ። አንድ ጊዜ ወደዚህ። Okay. አሁን ከጎናችን ያለውን አርቲስት የምታውቁት ይመስለኛል። በተለይ በኢትዮጵያ የሚተላለፈውን ድራማ ስታዩ እሱን ታስታውሱታላችሁ። ዛሬ ከመካከላችን ሆኖ ይህንን ከሚደረገውን ትግል ከሚደግፉት ጎን ቆሞ የእኛንም አጋርነት የራሱንም አጋርነት እያሳየ ወንድማችን ስለሆነ አንድ ጊዜ ሞቅ ያለ ጭብጨባ አድርጉለት። Okay፣ አሁን በቀጥታ ወደ እሱ ነው የምወስዳቸው። መልእክቱን እንግዲህ እሱ ደግሞ የሚሰማው መልእክት ያስተላልፍላችሁ።
ስሙ ዝና ብዙ ጸጋዬ።
Okay፣ አቶ ዝና ብዙ ጸጋዬ ይባላሉ። እንግዲህ የምታውቋቸው በድራማው ነው። ከእሳቸው እንሰማለን። አንድ ጊዜ እንደማመጥ።
እሺ፣ በእርግጥ እንግዲህ ተዘጋጅቼ አልመጣሁም። ሰልፉ ላይ ለመሳተፍ ብቻ ነው የመጣሁት። ነገር ግን በአጋጣሚ ለእረፍት ወደዚህ ሀገር መጥቼ በሀገሬ ላይ የሚደረገው፣ በኢትዮጵያ ሕዝብ ላይ የሚደረገው ክፉ አሰቃቂ ሁኔታ እንድቀር አስገድዶኛል። ስለዚህ ስቀር ደግሞ አምኜበት ወስኜ ነገሬን ሁሉ ሳላስበው ጥዬ ነው የመጣሁት። ስመጣም ባለቤቴ ልጄን ይዤ ነው የመጣሁት እንደምታዩት። ስለዚህ ያለውን ነገር ሁሉ ተጋፍጠን እንግዲህ እዚሁ እንኖራለን ብለን አስበናል። ከእግዚአብሔር ጋር እንግዲህ አገራችን ሰላም እስኪሆን ድረስ፣ አገራችን ለውጥ እስኪመጣ ድረስ መሰደጃችን ይህ ሀገር ነው ማለት ነው። በዚህ ምክንያት እግዚአብሔር የፈቀደውን ያህል ጊዜ እንግዲህ እንኖራለን ማለት ነው። ስለዚህ ብዙ ዝግጅት ስላላረኩኝ ግን በኢትዮጵያ ሕዝብ ላይ የሚደረገው ግፍና በደል እጅግ በጣም አሳዛኝ ስለሆነ እዚህ ቦታ ላይም ሰልፍም ላይ ለመሳተፍ ፈልጌ በጠዋት ነው የመጣሁት። ስለዚህ ሁላችንም አንድ ላይ በህብረት ኢትዮጵያም ውስጥ ያሉ እዚህም ያሉ ወገኖች ሁሉ በአንድ ላይ በዚህ ጉዳይ ላይ መነሳት አለብን። ይሄንን ነው የማስተላልፈው።
Thank you ወንድማችን፣ እናመሰግናለን። እንግዲህ ያው እሱም አንድ ጊዜ ባካችሁ ከዚህ ቦታ ሰፋ አድርጉት። እኛ እኮ መናገርም አልቻልንም፣ የሚመጣውንም ሰው መቀበል አልቻልንም። አንድ ጊዜ እናንተ ቁርጠኞች ከሆናችሁ ማደር ካለብን እናድራለን። ስለዚህ በስነ ስርዓቱ እንቁምና ሀሳባችንን እንግለጽ እባካችሁ። Okay፣ ሌላው ምንድን ነው? Petition እየተፈረመ ነው እና ይሄንን petition ፈርሙ። ቁጥራችን ከፍ ማለት አለበት፣ ግድ ነው። ስለዚህ እባካችሁ እባካችሁ ይሄንን
ለእሱ ነው።
አዎ።
አዎ፣ እዛ አባቶች
Petition ኑን በምትፈርሙበት ጊዜ የእናንተን የ email confirmation ይፈልጋል። ስለዚህ እባካችሁ ስራዬ ብላችሁ ይህንን ነገር ፈጽሙት። ምናልባት የዚህ access የሌላችሁ ካላችሁ contact አድርጉንና petition ኑን መፈረም እንችላለን።
ፌስቡክ ላይ share ተደርጓል።
አረ እባካችሁ ምንድን ነው መደማመጥ አልቻልንም እኮ።
ማንም share እንትን ጉግል ላይ ገብተህ "Stop Obama, stop genocide."
Okay፣ አሁን የሚያስፈልገው ነገር እንግዲህ ወይ በዚህ መደማመጥ ካልቻልን ፕሮግራማችንን እያጠቃለልን እንሄዳለን። ስለዚህ እንድንደማመጥ የምትፈልጉ ከሆነ፣ የሚተላለፈውን መልእክት መስማት ትፈልጉ ከሆነ አንዴ ሰፋ አድርጉልንና ሚዲያ በዚህ አካባቢ ያለውን እንቅስቃሴ እንምራው።
ከዚህ በላይ የት ይሄድ? Okay፣ ባንዲራውን አንድ
መሄድ የለብንም ብላችሁ የምትሉ ከሆነ ማደር እንችላለን። እኛ ምንም ችግር የለብንም። ስለዚህ የመጣንበትን ሀሳባችንን ለማጠቃለል እንድንችል ሰፋ ሰፋ አድርጉልን please።
ሰፋ ሰፋ አድርጉልን። Yeah.
እንደዚህ መንገድ እንስራ፣ መንገድ እንስራ። እዚህ ጋር እንደዚህ ክፍት ይበልና እነሱ
መንገድ
Okay። ስለዚህ አሁን ከመድረኩ የሚተላለፉት እንድንሰማ እባካችሁ እየተደማመጥን እየተደማመጥን። Okay፣ ወደ መፈክሮቹ እንሂድ። ትሰማላችሁ?
አዎ።
ወደ መፈክሮቹ እንሂድ። ትሰማላችሁ?
እንሂድ።
ትሰማላችሁ? Okay። እዚህ አንድ ወንድማችን እንግዲህ አሉ፣ ከ Congress Chris Smith የሚተላለፍ message አለ፣ እሱም ማስተላለፍ አለብኝ እያሉን ነው። Okay፣ ለሳቸው እንግዲህ አንድ 5 ደቂቃ እንሰጣቸውና በዚህ መሰረት okay፣ 1 ደቂቃ ብለዋል። በ1 ደቂቃ ጨርሱልናል። Okay፣ ለማዳመጥ ራሳችን ፈቃደኞች እንሁን። ዝም እንበል እስኪ። ዝም ካላልን እንኳን እንደማመጥም። Okay።
እግዚአብሔር ይስጥልኝ። እኔ ብዙ የመናገር እድል የለኝም፣ እውቀትም የለኝም። እናንተ እንድትሰሙኝ የምፈልገው Congressman ክሪስ ስሚዝ የዛሬ 2 ቀን Resolution 16 በ House of Congress አሳልፏል። ይህንን resolution ግን effective ሆኖ በሙሉ House ኡ እንዲደግፈው እያንዳንዳችሁ በየ constituency ያችሁ ያለውን congressman አቤት አቤት እንድትሉ ነው። Resolution 16 የነገ ደግሞ ሳምንት በሴኔት ውስጥ ይተላለፋል። The same thing። ኦባማንና መንግስቱን በኢትዮጵያ አትቀልዱ፣ ፕሬስ አርጉ፣ ያለውን ገንዘብ የምትሰጡትን ለሚሞቱት ስጡ የሚል ነው። ብታነቡት ደስ ይለኝ ነበር። አሁን አጠገቤ የለም። ክሪስ ስሚዝ ግን ይሄ እንዳልተነገረ እንዳልተላለፈ ስለሚያውቅ አደራ ብሎ ደውሎልኝ ነው። እኔም መስፍንም ፕሮፌሰር አቻም ዶክተር አክሎግም ያለነው እሱን ልንነግራችሁ ነው። የቀረው ምንም አይደለም። Effective የሚሆነው lobby ያችሁ የየራሳችሁን congressman commitment ሲገቡላችሁ ነው። ስለዚህ እነሱን አቤት ማለት አለባችሁ። Congressman ስሚዝ ኃላፊው የ human right እና የ African ክፍል ኃላፊው እሱ የሚሰራውን ስራ ሁሉም ያውቁታል። ስለዚህ ይህን እንድትረዱ ነው። ወንድሜ ዶክተር አክሎግ አለ። እግዚአብሔር ይስጥህ።
Okay፣ እናመሰግናለን ሚስተር። Okay፣ ዶክተር አክሎግም ከመካከላችን አሉ። እንደው አጠር አድርገው መልእክቶትን ያስተላልፉልን።
መጀመሪያ እህቶቼ፣ ወንድሞቼ፣ እንደዚህ ያለ ደማቅ የኢትዮጵያዊነት መንፈስ ያለበት ዘረኝነትን የተጻረረ አይቼ ስለማላውቅ ደስታዬን እገልጽላችኋለሁ። እኛ ኢትዮጵያውያን ከተባበርን ምንም ነገር ምንም ነገር አያግደንም። በአገራችን ማስታወስ ያለብን እና አደራ የምላችሁ፣ ብዙ የኔ ልጆች የምትሆኑ አላችሁ። አደራ የምላችሁ ምንድን ነው? ሁልጊዜ በህሊናችን የሚሞቱ ወንድሞቻችን ኦሮሞዎች፣ አማራዎች ምንም ሳንለይ እነሱ ማስታወስ አለብን። የአሜሪካ መንግስት ኢትዮጵያውያን ማዳመጥ ጀምሯል። ዛሬ ጠዋት State Department ሂደን ጸሐፊያቸው መጥታ ደብዳቤውን መቀበሏ ራሱ የእናንተን ታላቅነት ያሳያል። ቀጥሉበት። አሁን ደግሞ ደብዳቤዎች የጻፍናቸው አሉ። ስማቸውን ልንገራችሁ። ስማቸውም መጀመሪያ ሴናተር ቦብ ኮርከር የ Foreign Relations chairman፣ ሴናተር ቤን ካርደን ምክትል chairman፣ Congressman ኤሊየት ኤንግል፣ ክሪስ ስሚዝ፣ ማይክ ኮፍማን፣ ፈጣን ናቸው። ኪዝ ኤሊሰን እነዚህ ናቸው። እንግዲህ ዋናው የ Foreign Relations chairman ሮይ ሮይስ ይባላሉ። ኤድ ሮይስ እሳቸው ናቸው የሚያንቀሳቅሱት። እንግዲህ እኔ ለእናንተ አንድ ነገር ላቅርብ። ሰላማዊ ሰልፍ ማድረግ በጣም ከፍተኛ አስተዋጽኦ እንዳለው እናውቃለን። ግን ሰላማዊ ሰልፍ ብቻ አይበቃም። ምንድነው ማድረግ ያለብን? በየቦታው በየስቴቱ ለኮንግሬስማኖቻችንና ለሴናተሮቻችን መጻፍ አለብን። ቅድም ልጅ ሰይፈ ያለው ይሄን ነው። ይህን በምናደርግበት ጊዜ ተደማጭነታችን እየጠነከረ ይሄዳል። Believe me፣ የአሜሪካ መንግስት የፖሊሲ ውሳኔ የሚወሰነው እዚህ ቤት ነው። እዚህ ቤት ደግሞ ያሉ ሰዎች ሰዎቻቸውን በተለይ የሚመጡትን ግለሰቦች ያከብራሉ፣ ያዳምጣሉ። አደራ የምለው እንግዲህ አንድ ጊዜ ብቻ ተሰብስበን አንድ ጊዜ ብቻ ሰላማዊ ሰልፍ አድርገን እንዳናቆም በተከታታይ ይህንን ጠንካራ የሆነ የሰው ኃይል መጠቀም አለብን የሚል እንትን ነው። በተለይ ወጣቶቹን፣ ሴቶችን በደንብ እንትን እንዲሰሩና ድጋፍ እንዲሰጡ ብናደርግ ለውጥ ሊመጣ ይችላል። እኔ ወያኔ ከአሁን በኋላ ኢትዮጵያን ይገዛል ብዬ አልገምትም። ስለዚህ ማድረግ ያለብን አሜሪካኖች የሚሰጡትን security assistance፣ በተለይ የ emergency assistance ልክ አውሮፓውያን እንዳደረጉት እንዲያቆሙ ማድረግ ነው። ይህን ለማድረግ ደግሞ በየቦታው መቀስቀስ አለብን። እኔ ስላዳመጣችሁን በጣም አመሰግናለሁ። ወንድሞቼ እህቶቼ፣ እንደ ዛሬ ደስታ ተሰምቶኝ አያውቅም። እግዚአብሔር
እናመሰግናለን ዶክተር፣ ከልብ እናመሰግናለን። አንድ መልእክት ደግሞ አለ። ወንድማችን ሽመልስ።
እግዚአብሔር ለዚህ ቀን ላደረሰን በእውነት ሁላችንም ከልብ እናመሰግነዋለን። በሀገራችን ላይ የተፈጸመውን ዛሬ እዚህ ቦታ የማያውቅ የለም። ነፃነታችን ቅርብ ነውና ያን ነፃነታችንን በአምላክ ፈቃድ እንደምንቀዳጅ ምንም ጥርጥር የለንም። አሁን እዚህ ጋር የቆምኩት የዛሬ ሳምንት እሁድ በ25 ሁሉም የኢትዮጵያ ኦርቶዶክስ ሃይማኖት ተከታዮች አባቶች፣ ሁሉም የእስልምና አባቶች፣ ሁሉም የፕሮቴስታንት አባቶች እንዲሁም የዲሲ Joint Task Force በመተባበር እሁድ ዕለት በ2 ሰዓት ግፍ ከላያችን ላይ ይብቃ ለማለት በዋሽንግተን Monument ዝግጅት ተደርጓል። እሁድ በ25 በኢትዮጵያ አቆጣጠር መስከረም 15 በ2 ሰዓት እምነት ያለንም በሁሉም እምነት ውስጥ የምንገኝ በዛን ቀንም ተገኝተን ግፍ ከኢትዮጵያ ምድር ላይ ይነሳ እንድንል የሁሉም የሃይማኖት አባቶች ሁሉም ድርጅቶች ያዘጋጁት ስለሆነ አሁንም ግፍ ይብቃ እንላለን። በዋሽንግተን Monument ይህን መልእክት ነው። ላልሰማ አሰሙ። እግዚአብሔር ይስጥልን።
Thank you፣ እናመሰግናለን። ሌላ ተጨማሪ፣ okay፣ ተጓዘ አንድ ደቂቃ። ሌላ በተጨማሪ ምንድነው፣ ቅድምም ተናግረናል። የአገር ቤቱን ትግል መደገፍ አለብን ስንል ዝም ብሎ በአፍ ብቻ አይደለም፣ ተግባራዊ የሆነ ስራ መሰራት ስላለበት በዚሁ በ DC Task Force የተዘጋጁ ትኬቶች አሉ፣ የ50 ብር እና የ20 ብር። እነዚህ ትኬቶች በመግዛት ትግሉን አጋርነታችንን የበለጠ ማሳየት ስላለብን ትኬቶቹ በየመሃላችሁ ይዞራሉ። የ20 ብርና የ50 ብር ትኬቶች አሉ። ሌላ በ website መክፈል ለምትፈልጉ GoFund፣ my GoFund DC፣ yeah፣ በ GoFund ልታገኙ ትችላላችሁ። DC Joint Task Force ብላችሁ። ስለዚህ እባካችሁ ስራችንም ውጤታማ እንዲሆን፣ ዛሬ የጮህንበትም ነገር በሙሉ ውጤታማ የሚሆነው አገር ቤት የሚደረገውን ትግል እየደገፍን መሆን አለበት። አገር ቤት ከፍተኛ መስዋዕትነት እየተከፈለ ነውና ግፋ ቢል እኛ የተጠየቅነው ገንዘብ ነው። ገንዘቡን ለማውጣት ግን የሚዳዳ ለማለት ነው። በተጨማሪ ወንድማችን በዚህ boycott በተመለከተ አጠር ያለ መመሪያዎችና ንግግሮችን ይሰጠናል። በጥሞና እናዳምጥ። እያጠቃለልን ነው። እንደማትሰለቹ ተስፋ አደርጋለሁ።
ዋላችሁ? እኔ አጠር ያለ መልእክት ብቻ ነው የማስተላልፈው፣ ብዙ አንቆይም። ይሄ እልሃችንን፣ ቁጭታችንን፣ የተናደድንበትን፣ ለወገናችን መድረስ ያቃተንን ስራ በመስራት እንተረጉመዋለን ብለን ተነስተናል። በዓለም አቀፍ ደረጃ ወያኔ ላይ የምናደርሰውን boycott የማድረግ ብቻ ቤታችን ተቀምጠን boycott አድርገን የምንሰራቸውን ስራዎች እየታቀዱ ናቸው፣ ተግባራዊ ሊሆኑ ጫፍ ደርሰዋል። በትላልቅ ሚዲያዎች ኢሳትን ጨምሮ በተለያዩ ሚዲያዎች በቅርቡ ተደራሽ ይሆናልና እባካችሁ በፌስቡክ፣ በ social ሚዲያዎች፣ በሬዲዮኖች፣ በ local ሬዲዮኖች እንዲሁም ኢትዮጵያ ድረስ መድረስ በሚችሉት መንገዶች በሙሉ ማዕቀብ በማድረግ ወያኔን ማሽመድመድ የምንችልባቸው ስትራቴጂዎች ተነድፈዋልና እባካችሁ ይህንን መልእክት በአእምሯችሁ ይዛችሁ ሂዱና ተግባራዊ የምናደርግበትን መንገድ በቅርቡ እናሳውቃለን። አደራ፣ ይሄ እልሃችንና ቁጭታችን በስራ ካልተተረጎመ ዛሬ ጮኸን እንገባለን። ስራ፣ ተግባር፣ ተግባር፣ ተግባር። አመሰግናለሁ። መልካም ቀን።
እናመሰግናለን። ወንድማችን ኦባንግም መልእክት አለው። ስለዚህ ወንድማችን ታማኝም እዚህ መካከላችን አለ። እንግዲህ ታማኝ ኖሮ ሳይናገር እንዴት ይሄዳል እየተባልክ ነውና ወንድማችን ታማኝ ወደ መድረኩ አንዴ ብቅ በል። ኦባንግ።
ኦባንግ፣ ኦባንግ።
Okay፣ አንድ ማስታወቂያ አለ። ከዛ በፊት
ይቅርታ፣ እዚህ ጋር አንድ እህታችን ይሄ የ DC Task Force እና ሌሎች ኢትዮጵያውያን የፖለቲካና የ civic organization ኦችን እንደዚህ ለሚያዘጋጁት በጣም ካላት ጥሩ አክብሮትና ለወደፊትም መቼም ይሄ ነገር ሲዘጋጅ ዝም ብሎ ባዶ ነገር አይደለም፣ ብዙ ነገሮች አሉ። ለዛ መሸፈኛ ወይዘሮ ሂሩት $1,000 እዚህ ጋር በቼክ ሰጥታናለች። አንድ ያጨብጭቡላት።
Okay፣ እናመሰግናለን። ኦባንግን አንዴ እናገር።
ኦባንግ።
Thank you, thank you, thank you. Really, በእውነት thank you to you guys. አሁን እኔ የምናገረው በእንግሊዝኛ፣ አማርኛ ታማኝ ተዋለሁ እና really I would like to thank each one of you for coming here, especially our religious leaders for being with us. And I also want to remind you, we are a rain. What do rain give? Rain give life. So we are here that for new hope, for new Ethiopia. We are here not to beg the U.S. Congress or to beg Obama to free us. We can free ourselves. We are asking them not to be a roadblock to our freedom. Someone will say that rally did not work. This country was created out of rejecting injustice. So the rally work. We are here to see. What do I see now in front of me? I'm seeing the garden of Ethiopia. All of us, we have lived together for many years, and we will live together forever. Ethiopia is one. We are one. And then nobody put it better than those brothers that from Gondar when they say that የሚፈሰሱ ደም የደማችን ነው የሚሉ ሁላችን ያለን ኢትዮጵያ ውስጥ ያሉ ወንድሞቻችንና እህቶቻችን ወገኖቻችን ናቸው። I just want to pass this message to all of you who are listening to the Western country who are supporting the Ethiopian government. There's no regime that can last if the people say no is no. The Ethiopian people at home say no, and we say no. The killing of our young people has to stop. But the message I want to pass on to you guys, what killing our people, what destroying our country, what making us to be a refugee, it is hatred. What we want in Ethiopia is ፍቅር, love, that what we need in our country. And that love, I just want to pass on this message. All of you who have an Ethiopian ባንዲራ, please raise the Ethiopian ባንዲራ up. Okay, now I just want to say that ይሄ መለያችን ነው። Without this ባንዲራ, we will be just like Chinese. So this is what makes us to be as one people. We are representing by this ባንዲራ as one people. We are Ethiopian. We are one family.
The TPLF has used to divide us. We say that እምቢ, they cannot divide us. We are Ethiopian and we will be an Ethiopian forever. ጌታ ይባርካችሁ። Petition. Okay, another thing that I was told about the petition. There was a petition that and some people think that the petition doesn't work. Yes, the petition works. I want you to go and sign, every one of you. I think the brother here before was saying exactly that there's a bill in the house. That bill, when it was introduced and when it was done, I was there and I know. Yes, as I said before, we are asking American not to free us, but we are asking them not to be a roadblock to our freedom. And that roadblock is, this is a petition is one of them. That, you know, signed a petition is one of them. The new law, 861, is one of them. But all of us, ሁሌ, I told you this. I am not doing this for anything. I am doing it for my ህሊና. I'm doing it for my country. All of you who are here, you come here to do your work. Loving Ethiopia and not doing anything about it is not enough. Loving Ethiopia and saying that, you know what, someone will free us, not enough. Right now, I just want to pass this message again. At one time, we were threatened as a people, as a nation, as a country. There were the foreigners that who came to invade Ethiopia. Ethiopian at that time, they came out with whatever they had. There were no Facebook, there was no internet, there was no social media, but Ethiopians stood together in Adwa. We know what happened about that. So right now, the enemy of Ethiopia today is not coming from outside, it's coming from inside, and they are using their ethnicity. They can create their own Amhara, call it Baaden. They can create their own Oromo, call it OLF. They can create this group. But for us, we have to say that we were born as a human, we were born as Ethiopian, we will always be an Ethiopian. No one will divide us. Thank you.
Okay. ወንድማችን ታማኝ
ግባ በለው፣ ግባ በለው፣ ታማኝ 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 ግባ በለው።
አመሰግናለሁ። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። ዛሬ በጣም አጭር መልእክት ነው የምናገረው። እዚህ በብዛት እስከ ዛሬ ያልመጣችሁ፣ ዛሬ ቆጭቷችሁ የመጣችሁ ወገኖቼ አንድ ጥያቄ ጠይቃችኋለሁ። በኢትዮጵያ ውስጥ እየተካሄደ ያለው ፖለቲካ አይደለም፣ ፖለቲካ አይደለም። ነፍስ ያላወቁ ግን መብታቸውን የጠየቁ ሰዎች እየተገደሉ ነው። ዳር መቆም ይቻላል ወይ? ይህን እያዩ እናንተን የምጠይቃችሁ ዛሬ እንደመጣችሁት ኃላፊነታችንን ተወጥተናል ብላችሁ ወደ ቤት መሄድ ሳይሆን ዛሬ በእግዚአብሔር ፊት ለራሳችሁ ሕሊና ቃል የምትገቡት ይሄ ትግል ዳር ሳይደርስ አልመለስም ብላችሁ ለራሳችሁ ቃል ግቡ። ይሄ ትግል ዳር የሚቆምበት አይደለም። በተጨማሪ በኢትዮጵያ ውስጥ ለሚካሄደው ትግል በውጭ ሀገር የምትኖሩ የኦሮሞ ማህበረሰብ አክቲቪስቶች፣ የኦሮሞ ሕዝብ በኢትዮጵያ ውስጥ ሲኖር በደል ደርሶበታል። ያ በደል በመሸሽ፣ በማኩረፍ፣ ከኛ በመነጠል ሊድን አይችልም። የምናድነው አብረን ስንቆም፣ ችግሩን ችግር አድርገን በጋራ መፍትሄ ስንፈልግ ስለሆነ ለየብቻ ላለመሞት አብረን እንቁም እላችኋለሁ። ለየብቻ ላለመሞት። ይሄን መልእክት የማስተላልፈው በተናጠል የምናደርገው እንቅስቃሴ ለገዳዮች የተመቻቸ አድርጎናል። ስለዚህ የኦሮሞ protest ለብቻ፣ የአማራ protest ለብቻ የትም አያደርሰንም። በየተራ እንሞታለን እንጂ። ስለዚህ ችግሩን በመነጋገር በመወያየት እንፈታዋለን። ላለመሞት አንድ ላይ እንቁም። ቤታችን ሀገራችን ኢትዮጵያ ናት። ብንፈልግም ባንፈልግም በኢትዮጵያ ውስጥ ተፈጥረናል። ይህን ችግር የአማራ ወንድሞቼና እህቶቼ ላለፈው 25 ዓመት እንደ አውሬ ስትታደኑ ኖራችኋል። በደል አለ፣ ከፍቷችኋል። ብቻችሁን ነፃ አትወጡም። ነፃ መውጣት የሚቻለው አንድ ላይ ስንቆም ብቻ ነው። ከዚህ በኋላ በኢትዮጵያ ውስጥ የሚደረግን ትግል ለመደገፍ እንደ ኢትዮጵያዊ ሆነን በጋራ ስራ አንገባም ስንልም አንድ ላይ፣ ሰልፍ ብንወጣም አንድ ላይ መሆን አለበት። በተናጠል የምንጠቅመው ወያኔን ብቻ ነው። ስለዚህ ዛሬም ነገም በኢትዮጵያዊነት ማሸነፍ እንድንችል እጅ ለእጅ እንያያዝ። ትናንት የሙስሊም መፍትሄ አፈላላጊ ወንድሞቻችንን በግፍ ሲታሰሩ ተቃውመናል።
ዛሬ ተፈተዋል። አንደሰትም፣ አንጨፍርም። ምክንያቱም መጀመሪያም ያለ አግባብ ነው የታሰሩት። ስለዚህ አሁንም የቀሩት ታሳሪዎች በሙሉ ጋዜጠኞች፣ በሙሉ ፖለቲከኞች ካልተፈቱ በስተቀር ይሄ ትግል አይቆምም። ይሄ የጋራ ትግል አይቆምም። እያንዳንዳችን እንደ ዜጋ፣ እያንዳንዳችን እንደ ኢትዮጵያዊ ኃላፊነት አለብን። የትግራይ ሕዝብ ሆይ፣ መልእክት አለኝ እንደ አንድ ኢትዮጵያዊ። አዎ፣ ህወሓት ከሌለ ታልቃላችሁ እያለ ይሰብካል። ህወሓት በሌለበት የአድዋ ዘመቻ፣ ህወሓት በሌለበት የሶማሊያ ዘመቻ ከኢትዮጵያ ሕዝብ ጋር አብራችሁ አልሞታችሁም። ህወሓት ዛሬ መጥቶ ኢትዮጵያ ይጨርሳል ሲባል እንዴት ትቀበላላችሁ? ዛሬም ይሄንን ድልድይ ሰብራችሁ ከኢትዮጵያ ወገናችሁ ጋር ቆማችሁ ህወሓት አትወክለንም ማለት አለባችሁ። አብረን ቆመን መታገል አለብን። ስለዚህ የነገው ኢትዮጵያ ብሩህ እንድትሆን አሜሪካ አይደለም የሚያመቻችልን፣ እያንዳንዳችን ኃላፊነት አለብን። በኦሮሚያ ልጇ የተገደለባት እናት አስከሬን ላይ ቁጭ በይ ተብላ ስታለቅስ ኦሮሞ መሆን አያስፈልግም ለማልቀስ፣ ለመናደድ ኦሮሞ መሆን አያስፈልግም። ሰው መሆናችን ብቻ ይበቃል። የእናቶቻችን የ50 ዓመት ለቅሶ ሊበቃ ይገባል። ትናንት ደርግን የምናማርረው የጥይት ዋጋ አስከፈለ ብለን አይደለም እንዴ? ዛሬ እናት በልጇ አስከሬን ላይ ቁጭ ብላ እንድታለቅስ ካደረጉ በምንድን ነው ከነዚህ ሰዎች ጋር የምንስማማው? እንዴት ነው ስለ ህንፃ፣ ስለ አስፋልት የምናወራው? ስለ እድገት የምናወራው? የምናወራው እናት አምጣ የወለደችውን ልጅ የማሳደግ ግዴታና መብት አላት። ይሄን መብት ነው ህወሓት የከለከለው። ስለዚህ አቋማችን የጸና፣ ጥያቄያችን ጠንካራ እንዲሆን አንድ ላይ እንቁም። ኢትዮጵያዊነት ለዘላለም ይኖራል። ለዘላለም ይኖራል።
ይኖራል።
የህወሓት የጥላቻ ግንብ ይሰበራል።
ይሰበራል።
የህወሓት የጥላቻ ግንብ ይሰበራል።
ይሰበራል።
አመሰግናለሁ።
Okay፣ ወንድማችን አበበም አጠር ያለ መልእክት ይኖረዋል። እሱን እናዳምጣለን።
እኔ እንኳን ዘወትር እሁድ ስለማገኛችሁ ዛሬ እንደዚህ ያማረብንና የተሳካልን ምን እንደሆነ እያንዳንዳችሁ ልጠይቅ ይገባል። የተሳካልን አንድ እስከ ዛሬ ልናደርገው ያልቻልነው ነገር ስላደረግን ብቻ ነው። እሱም የቸገረን ነገር መተባበርና አብሮ መቆም ቸግሮን ነበር። ከአዘጋጆች ጀምሮ ተባብረን ተደማምጠን ስላደረግነው እናንተም ተባብራችሁ መጣችሁ። በየተራ ስላልጠራናችሁ፣ ተከፋፍለን ስላልከፋፈልናችሁ፣ የተለያየ ቡድን ይዘን የኔ ቡድን ደጋፊ ነን ብለን ስላላስቸገርናችሁ፣ በአንድ ላይ ሆነን ረዘም ያለ ጊዜ አንድ ድምፅ ሆነን ስንጠራ እናንተም በደስታ መጥታችኋል። ለፖለቲካ ድርጅቶችም ተመሳሳይ መልእክት ነው ማስተላልፈው። ድሮ ተደራጅተው ሊሰበስቡት የሚፈልጉት ህዝብ ዛሬ በራሱ ጊዜ አንድ ሆኗል። ስለዚህ የሚሰበስቡት ህዝብ ስለሌለ እነሱ ራሳቸው እንዲሰበሰቡ መልእክት እንድትነግሯቸው ብቻ ነው የሚያስፈልገው። ምንም የሚያስፈልግ ነገር የለም። ከአሁን በኋላ የተሰበሰበ ህዝብ ነው ያለው። እኛን እየሰበሰቡ እንዲያናግሩ ሳይሆን እነሱ ተሰብስበው እንዲነጋገሩ ነው መንገር ያለብንና ይህን እንድትተባበሩ ነው። ሌላው ከአሁን በኋላ የምንሰራው ስራ በሙሉ ለምሳሌ petition ኑ ተደጋግሞ ተነግሯል። ምናልባት ያልሰማችሁ ካላችሁ በ petition ኑ ላይ ተመሳሳይ ሌላ petition አውጥተውብናል። ይህንን ልብ እንድትሉ የሚያስፈልገው ዋናው petition ወደ 38,000 ሲደርስ fake ኡ petition ግን 200 ማነው 25 ማነው 2500 ነው ያለው። ስለዚህ በምትፈርሙ ጊዜ make sure ከ30,000 በላይ ያለው ትክክለኛው። ይሄ ማለት ይቀጥላሉ ማለት አይደለም። አዘጋጆች ጋር ተነጋግረን ተመሳሳይ ነውና የነዛ እንዲወርድ ለማድረግ ሙከራ እናደርጋለን። ግን እናንተ ይሄን ነገር አድርጉ። ብዙዎች ያልፈረማችሁት ምንድን ነው? ከፈረማችሁ በኋላ confirm ማድረግ አለባችሁ ይላል። ኢሜይላችሁ ላይ ሂዳችሁ confirm ካላደረጋችሁት አይቆጠርም። አንደኛ። ሁለተኛ፣ ቤተሰባችሁ ውስጥ ኢሜይል የሌለው ሰው ካለ ቁጭ ብላችሁ email create አድርጉለትና እንዲሞላ አድርጉት። ሌላም ሰው በስልክም ደውላችሁ ይቻላል። ማታደርጉት ምንድን ነው? በአንድ ኮምፒውተር ላይ 7 8 9 አይቻልም። At least በስልካችሁ፣ በላፕቶፓችሁ፣ በ PC ያችሁ ነው የተለያየ መቅረጽ ያለባችሁ፣ መፍጠር ያለባችሁ እና ይህንን እንድናደርግ ነው። ስለተባበርን ነው የተሳካልን። ትብብራችንን እንቀጥል። አመሰግናለሁ።
እናመሰግናለን።
እዚህ እንግዲህ በርቀት አገር አቋርጠው የመጡ አንድ ወንድማችን መልእክት ማስተላለፍ አለብኝ ብለዋል ከቴክሳስ፣ okay፣ ከዳላስ። ስለዚህ ዳላስ ቴክሳስ አንድ ጊዜ እናዳምጣቸው።
ይሄ ሰፋ ሰፋ ትንሽ ለኛ
እያጠቃለልን ነው። ከዚህ በኋላ የሃይማኖት አባቶች አሉ በመሃላችን። አንድ መልእክት የመዝጊያውን ያሰሙንና ከ task force ኡም አንድ መልእክት ይኖረናል። እናመሰግናለን።
ወገኖቼ፣ እንደ ዛሬ ደስ ብሎኝ አላቅም። እንዲህ አይነት መልክ ማየት ነው የምንፈልገው። ኢትዮጵያ ነብር ዥንጉርጉር፣ ኢትዮጵያም እንደ ነብር መልኳ ህዝቦቿ እንደዚህ የተዥጎረጎረን እና ኃይል የእግዚአብሔር ነው፣ ሰልፍ ደግሞ የጀግና ነው። ከአሁን ወዲያ ይህ ሰልፍ መሆን ያለበት በወያኔ ጭንቅላት ላይ ነው ሰልፉ መሆን ያለበት። በምንም አይነት መንገድ ሻማ እያበራን ሰልፍ እየተሰለፍን መቀጠል የለብንም። ይህ የተጀመረው በወገኖቻችን በኦሮሞ፣ በአማራው፣ በኮንሶ የተጀመረው የነጻነትን ትግል ማጀብ አለብን። እስከ መጨረሻው ድረስ አንዴ ሞቅ አንዴ ቀዝቀዝ ማለት የለበትም እና መደገፍ አለብን። ሌላ ልናደርገው የምንችለው ነገር ቢኖር ቀላል ነገር፣ እባካችሁ ወገኖቼ፣ ጤፍ እንጀራ ምነው የወያኔ እንጀራ ካልበላን እንሞታለን እንዴ? እንሞታለን። ስለዚህ ማንኛውም ህዝብ፣ ማንኛውም በዚህ በዲሲ የምትኖሩ የወያኔን ነገሮች አትጠቀሙ። ሐራም ነው፣ ሐራም ነው። አባቶቻችን ሊገዝቱ ይችላሉ። አዎ፣ ማግለል መቻል አለብን። አዎ፣ ማግለል መቻል አለብን። እና ወገኖቼ እንዳሁኑ እንደተባበርን እጅ ለእጅ ይዘን አማራ፣ ኦሮሞ፣ ኮንሶ ምን ሳንል አንድነት ምንድን ነው?
ኃይል ነው።
የተባበረ ክንድ የተባበረ ክንድ በሰሜን በምዕራብ የሚፋለሙ ወገኖቻችን አሉ።
ያሸንፋል። ያሸንፋል።
ለነሱ ስንቅ እናቀብላቸው፣ ጥይት መግዣ እናቀብላቸው። በወያኔ መቃብር ላይ እቺ ወርቅ የሆነች ኢትዮጵያ እግዚአብሔር የሚወዳት፣ እግዚአብሔር 40 ቦታ ላይ የጻፋት ኢትዮጵያ እንወዳታለን፣ እናሸንፋለን።
ማየት አልቻልም እኮ አባቶቻችንን እና እባካችሁ clear አድርጉት። Okay፣ ያው እንግዲህ የዛሬው ለየት የሚለው በርከት ያሉ አባቶቻችን ከኛ ጋር ሆነው ነው ያሉት። ስለዚህ እኔም እንደ አንድ የኦርቶዶክስ ታማኝነት ወይንም እንደ ሃይማኖት ተከታይ ማስተላለፍ የምፈልገው መልእክት አለ ለአባቶቻችን። መቼት በእድሜ ከኛ በላይ ናቸው፣ እነሱ መምከር አይቻልም። ግን ቤተክርስቲያን ምንጊዜም ከእውነት ጋር ነው የምትቆመው። አባቶቻችን ዛሬ ከኛ ጎን እንደቆሙ እውነትንም በአደባባይ እንዲሰብኩ ይህንኑ ችግር ዛሬ ብዙ ጊዜ በየቤተ ክርስቲያኖቹ የሚታየው ፖለቲካ የሚባል ነገር አለ። እኔ ፖለቲካ አላውቅም። የሀገሬ ጉዳይ ግን አደባባይ አውጥቶኝ ነው እየጮህኩ ያለሁት። ስለዚህ ስለ ሀገራችን ጉዳይ እየደረሰብን ስላለው ግፍ መናገር ፖለቲካ አይደለም። ስለዚህ አባቶቻችንም ይህንን ነገር ለሕዝቦቹ በሙሉ እንዲያስተላልፉልን በዚህ አጋጣሚ መልእክቴን ማስተላለፍ ፈልጋለሁ። ሁላችሁንም ከልብ ከልብ ነው የምናመሰግነው። ጥሪያችንን አክብራችሁ ይሄ ዝናብና ይሄ ጎርፍ ሳይበግራችሁ እዚህ ውስጥ ሆናችሁ መልእክቶቻችን በሙሉ እንዲደርስ ስላደረጋችሁ ከልብ እናመሰግናለን። አሁን በአጠቃላይ ከአዘጋጅ ኮሚቴው አንድ የማጠቃለያ መልእክት ይቀርብና አባታችን አቡነ ፊልጶስ በማዕከላችን አሉ። የማሳረጊያው ጸሎት ያደርጉልናል። እስከዛው እንግዲህ አንዴ እንጠብቅ፣ አንዴ እንደማመጥ፣ እባካችሁ አንድ ጊዜ እንደማመጥ።
እባካችሁ አባቶችን አትሸፍኑ። እዚህ ጋር ያላችሁ ወደ ኋላ ሁኑ። ወደ ኋላ፣ ወደ ኋላ please።
ነው ካሜራ አለ፣ እዚህ ጋር ካሜራ አለ።
ይህንን ዝግጅት ለማዘጋጀት እንግዲህ አስተናጋጅ እያንዳንዳችን አስተናጋጆች መሆን አለብን። ሌላ አስተናጋጅ የምንቀጥርበት ኃይልም የለንም። ስለዚህ ሁላችሁንም አስተናጋጆቹ በሚሏችሁ መንገድ ልትተባበሩ ይገባል። አሁን ወደ ወንድማችን ወደ ግርማ መልእክቱን እንዲያጠቃልልልን መልእክቱን የማጠቃለያ መልእክቱን በ task force ኡና በዚህ በተሰበሰበው 23 ድርጅቶች አንድ ላይ የሆነ መልእክት ነው የሚያስተላልፍልን። እሱ ካስተላለፈልን በኋላ አባታችን አቡነ ፊልጶስ ዘወትር ከኛም የማይለዩ ናቸው። ማጠቃለያ የመልእክት ያስተላልፉልናል፣ የቡራኬም ይሰጡናል። እናመሰግናለን።
እጅግ የሚያስደስትና እጅግ የሚገርም የእናት ሀገራችንን መልእክት በጋራ አብረን ሆነን እንድናስተላልፍ ሁሉም አባቶች እዚያ አካባቢ ላይ ተገኝተው ይህንን ነገር በጋራ የሀገራችን ጉዳይ ያገባናል፣ ከልጆቻችን ጎን ቆመን ሀገራችን ደህና የበለጸገ ያደገ ድሮ የነበሩ የአያቶቻችንን ድሮ የነበሩ የአባቶቻችንን ቅድመ አያቶቻችን ያስረከቡንን ኢትዮጵያ እንድትኖር በጋራ ቃል እንድንገባ ፊታችን ስለቆሙ ሁላችሁም በጭብጨባ አመስግኑልኝ። ዛሬ የማስተላልፈው ነገር ለአንድ ለሁለት ለሶስት የሚናገር ነገርም አይደለም። እናት ሀገራችን ኢትዮጵያ በጣም በጣም በችግር በሰቆቃና እያንዳንዱ ልጆቿ ቤት እየተንኳኳ በተገደሉበት ሰዓት ዛሬ ፖለቲካ ብለን የምንፈራውና የምንዋሸው ነገር የለም። ዛሬ ፖለቲካ ብለን የተለያየ ብሔር የምንጠራበት ነገር የለም። ጎበዝ፣ ከእንቅልፋችን እንንቃ። ከእንቅልፋችን ያልነቃ ነው የተኛ ነው አሜሪካንን ለምነን አሜሪካን ነጻነት ሊያመጣልን አይደለም። እያንዳንዳችን ኢትዮጵያዊ እያንዳንዳችን ማንነታችን ሳይከፋፈል የፈጠረችልን ሀገር ኢትዮጵያ የፈጠረችልን ሀገር የማንንም ሃይማኖት ሳትመለከት ማንንም ሃይማኖት ሳትገፋ ሳትከለክል ወደ ሀገራችን ኑና በነጻ ትኖራላችሁ ብላ ከእስልምናው ሃይማኖት ጀምሮ የተከተለውን ሃይማኖት በሙሉ በጋራ ያስካሄደችልን ሀገር ኢትዮጵያ፣ ያችን ኢትዮጵያ ለማዳን በጋራ እንቁም። አባቶቼ ከኔ የበለጠ ቃላት አባቶቼ ከኔ የበለጠ በጸሎት ሀገራችን የምትድንበትን መንገድ ስለሚያስተላልፉልን ዛሬ በክብር ከየሀገሩ ሁሉ ስሜቱ ኢትዮጵያዊነትን ብላችሁ የመጣችሁ በተለያየ ቦታ ደግሞ ቅድም ወንድሜ ታማኝ የገለጸውን በድርጅት ስም ይዛችሁ ለመዝፈን በድርጅት ስም ይዛችሁ ኢትዮጵያን ለመበተን የምታደርጉትን ነገር እባካችሁ አቁሙ፣ እባካችሁ አቁሙ። ኢትዮጵያ ምንጊዜም በፍቅር እንደ ቅድመ አያቶቻችን ሁል ጊዜ በአንድነት ለዘላለም ትኑር።
እሺ እንግዲህ አሁን ያው ዝግጅታችንን አጠናቀናል። ስንጀምርም በጸሎት ነው የጀመርነው። ማጠቃለያውንም እንግዲህ በጸሎት ነው የምንዘጋው። ስለዚህ አባታችን አቡነ ፊልጶስ ጸሎቱን እንትን ብለው በማጠቃለያው ሊነግሩናል። ቡራኬ ጭምር ነው እንግዲህ የምንወስደው ማለት ነው። በትዕግስት እናዳምጥ።
አመሰግናለሁ። እግዚአብሔር ይስጣችሁ፣ እግዚአብሔር ባርካችሁ። ከልዩ ልዩ state ነው ዛሬ የመጣችሁት። እኔ እንግዲህ በዚህ አካባቢ ምንድን ነው ምን ልበል ደንበኛ ነኝ ወይም customer እዚህ ቦታ ላይ ለመቆም። ስለዚህ ወገኖቼ ዛሬ ሁላችሁም እንግዶች ብዙ መጥታችኋል። እግዚአብሔር ይባርካችሁ። ግን አንዳንድ ነገሮች እኛ ካህናት በተለይ የምናስተላልፋቸው ነገሮች አሉ። ባለፈው ሲነገር ሰምታችሁ እንደሆነ በኢትዮጵያ በሁለቱ ክፍለ ሀገር ነው የምለው፣ በድሮ ነው ያለሁት። ጎንደርና ጎጃም ካህናት ካሁን በኋላ በቃን ብለዋል። እኛም ዛሬ በቃን ብለናል። የምንጋራውም ከነሱ ነው። እነሱን እንደግፋቸዋለን። እነሱ የወሰዱትን action ሁሉ እኛም እንቀበላለን። ከነሱ ጋር ነን። ይህ እንድታውቁልን። ሌላ በእናንተ በኩል ዛሬ ሲንቆረቆር ያልሰማሁት እንደምታውቁት እኔ እንግዲህ ድሮ ሰው ነኝ። በደርግ ጊዜም ከደርግ በፊትም ነበርኩ። ብዙ መንግስት አሳልፌያለሁ። በእነዚህ ሁሉ በጣም ለሀገራችን ለወገኖቻችን የሚቆሙ ተማሪዎች ነበሩ። አሁን ተማሪ በሀገራችን ብዙ ዩኒቨርሲቲ አለ ተብሏል እና እኔ ሀገር ሳይኖር ዩኒቨርሲቲ አይኖርምና ትምህርታቸውን አቁመው ሀገራቸውን ነጻ ያውጡ ነው የምለው። አዎ፣ አንድ አሜሪካ ውስጥ አንድ ዋይት ሀውስ አንድ ቄስ ልጆች እንዳይማሩ አወጀ።
እኔ መቼም ሌላም ያሉትን ይበሉ፣ የኔ ሀሳቤን ነው የምናገረው፣ እኔ ያመንኩበትን። ሀገር ሳይኖር ክርስቲያን አይኖርም። ሀገር ሳይኖር ቤተ ክርስቲያን አትኖርም። ሀገር ሳይኖር ቄስ ጳጳስ አይኖርም። እንደዚሁም ደግሞ ሸሆችም አይኖሩም፣ ቃልቾችም አይኖሩም። መጀመሪያ ሀገራችን ለሀገራችን ቅድሚያ መስጠት አለብን። ሌላ እናንተም ዛሬ ስታወግዙ አልሰማችሁም። ብዙዎቻችሁ military ም አላችሁ። የኢትዮጵያ ወታደሮች፣ የኢትዮጵያ military በጣም የሚያሳዝን ነው። ሀገር ሊጠብቅ የተዘጋጀ ህዝብ እንዴት ወገኑን ይጨፈጭፋል? ይህንንም አውግዣለሁ፣ አወግዛለሁ። አዎ። እና ሌላው እዚህ ሀገር ያው መቼስ በተለይ ዲሲ አካባቢ እናንተ ሰዎች የመጣችሁት እንጀራ ሳንበላ አንውልም አናድርም። ያውም ደግሞ መርጠን ከኢትዮጵያ በአውሮፕላን የመጣውን። አዎ፣ የኢትዮጵያ ህዝብ ወገኖቼ በረሃብ እያለ፣ የኢትዮጵያ ህዝብ በችግር ላይ እያለ እኛ ከኢትዮጵያ አስመጥተን እንብላ። ኧረ እስቲ እግዚአብሔር ያሳያችሁ። በህሊናችሁ አይሰቀጥጣችሁም? አዎ። እና ይህን የምታደርጉ ሰዎች ዛሬ አላወግዝም፣ የሚመጣው ሳምንት ግን ላወግዛችሁ ነው። ምክንያቱም የተገዛላ የቤቱ ያስባልና
እዚህ ነኝ እና አባ ጋ ነኝ። ና ወደ ፊት ለፊት ነው።
አቁሞ አስቡበት።
ፊት ለፊት ነኝ ያለሁት እና
ሁሉንም ነገር ለወገኖቻችን የሚጠቅም እንጂ ለወገናችን እንቅፋት የሚሆነውን ባካችሁ አስወግዱ። ከዚህ የበለጠ ከዚህ የባሰ መከራ ይደርስብናል። አንድ 20 ሚሊዮን ህዝብ የሚበላው የሚጠጣው አጥቶ በረሃው ያልቃል። እንደገና ደግሞ ካቲ ካቲውን እያለ የኢትዮጵያ ወታደር የሚከፍለውን የሚያውቀውን ህዝብ እንደገና እየመታ ነው። እና እንደዚህ የመሰለው ሁለቱን ነገር አጠንክሬ እናገራለሁኝ። ትምህርት ሀገር ሳይኖር የለምና አቁመው ወጣቶችም ይታገሉ፣ ወታደሮችም ያቁሙ። ሌላው አባቶች ካህናት እንኳን ደህና መጣችሁ። አዎ መቼስ የኢሳይያስ ኑ እንዋቀስ ነው የሚለው፣ እናንተ ጋር እንወቃቀስ። እኔ እዚህ ሀገር አንድ 30 ዓመት ኖሬያለሁ። እንደምታውቁት ቤተክርስቲያን በማገልገል ላይ ነው ያለሁት እና ምንድን ነው የሚለው እስቲ መጽሐፍ ቅዱስ እንደው አሁንም እዚህ ላይ ልታሳዩአቸው ትችላላችሁ፣ ልናየው ለህዝቡ ማለት ነው። መዝሙር ምዕራፍ 81 ያለው ፍትሑ ለነዳይ ወለእጓለ ማውታ፣ እስቲ ዘሩን በሉልኝ። አዎ ይገርማችኋል። መጽሐፋችን የሚለው አፍ ለሌለው አፍ ሁኑ፣ ጉልበት ለሌለው ጉልበት ሁኑ ነው። እኛ ካህናት ደግሞ የህዝቡ መሪዎች ነን፣ የህዝቡም አስተማሪዎች ነን። እስከ መቼ ድረስ ነው ፈርተን? አዲስ አበባ ትንሽ ትንሽ ጎጆ ይኖራችኋል። ያቺ እንዳትወሰድ መሰለኝ። ኧረ ስለ እግዚአብሔር እባካችሁ፣ እንደውም ቤታችን በሰማይ ነው እያልን ስናስተምር ቆይተን አሁን እንደገና ለምድራዊ ቤት ለምድራዊ ሰፈር የምንበረከክ ከሆነ ከእግዚአብሔር መንግስት ውጭ ነን ማለት ነው። እና ካህናቶች አይደለም ህዝቦችም አላችሁ። አዎ። እና ስለዚህ ወገኖቼ እባካችሁ ካህናት ዛሬ ብዙዎቹ አልመጡም። አዎ ብዙዎቹ አልመጡም። ኧረ እንደው ጠንካራዎቹ የት አሉ? እነ እንትና እነ መምህር እንትና መጥተው ይሆናል፣ ፈርተው ይሆናል። እንዴ ምን ያስፈራል?
መምህር ዘበነ የት አሉ?
አማን
መምህር ዘበነ የት አለ?
ተው ተው፣ ስም አትጥሩ፣ ስም አትጥሩ። ምናልባት እናንተ አትታመኑምና ወያኔ የቆየ እንደሆነ ሊበቀለኝ ይችላል። አሁን እናንተ ዛሬ ተሰብስባችሁት እና እባካችሁ ስም አትጥሩ። ስለዚህ የመጨረሻው እስከ ስንት ቀን እንስጥ? እስከ ገና የወያኔ መስቀል ብለዋል ሁሉ መስቀል፣ አዎ መስቀል ነው። እና ወያኔ አሁን እንግዲህ የምንለው መቼስ በዚህ በሀገራችን ቢሳደቡም ቢገሉም resign ማድረግ አልተለመደም። የግድ ግን እጁን ገትቶ ወይም ደግሞ መሬት ላይ ጥሎ ረግጦ ማስወጣት ይቻል ይሆናል። ያንን የሚያደርጉት ጀግኖች ስትነሱ ነው። ዛሬ እናንተ እነ ደጃች ባልቻ እነ ደጃዝማች ምኑን ቆጥሬ ዘልቃቸዋለሁ። እነዚያ የሉም፣ እነ ራስ አበበ የሉም። እነ ራስ አበበ እናንተ ናችሁ ዛሬ ለጣሊያን ያን ያህል ትንቅንቅ ያደረጉት። እነ ደጃዝማች ደረሱ የሉም፣ እናንተ ናችሁ። እግዚአብሔር ያሳያችሁ።
የእሳት ልጅ አመድ ሆነና ሁሉም የማይረባ ሆነ እንጂ አባቶቻችን እጅግ ጀግኖች ነበሩ። እንኳን በሀገር ውስጥ እንደዚህ ያሉትና ማንም ሊቀልድባቸው የማይችል ከአውሮፓ ጋር አንገት ለአንገት የተናነቁ ሰዎች ናቸው። እና አሁን ወገኖቼ አሁን ከልዩ ልዩ ሀገር ነው የመጣችሁት። ሌላው የማሳስባችሁ ተሰብስቦ መለያየት አይደለም። እስቲ ምን እናድርግ ብላችሁ መነጋገራችሁ ምን እናድርግ፣ በዲሲ task force አለ ከትኬት እየሸጥን ነው ይላል። በየክፍለ ሀገር ውስጥ እንደዚሁ አቋቁማችሁ ደሙ ለሚፈሰው፣ አጥንቱን ለሚከሰክሰው፣ ለወጣቱ፣ ለችግረኞች እማንደርስ እስከ መቼ ድረስ ነው? ገንዘብ ያስፈልጋል ከተባለ ገንዘብ ምናልባትም አሁን በጎጃም ያሉ ገበሬዎች ብዙ ጊዜ አቤቱታ የሚያቀርቡት መሳሪያ የለንም ነው ያሉት እንጂ ለጦርነቱ እኛን በቃል ነበርም ወይ? ወታደር እኮ አይደለም አሁን የፈለግነው። አሁን የፈለግነው ትንሽ ትንሽ እነሱን የሚረዱበትን ነው። እኔ ሰው ግደሉ ማለት አይደለም፣ ራሳችሁን ጠብቁ ለማለት ነው። በርቱልን። በሰላም የዋለ በሰላም ያሳድረን። አዲሱ ዘመን የሰላም የምህረት የቸርነት ይሁንልን። እግዚአብሔር ይባርካችሁ። እስቲ እንግዲህ አባታችን ሆይ በሉ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ምስጋናም ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ሰላምታ ሰላም እልሻለሁ፣ በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። በሰላም ወደ ቤታችሁ ያግባችሁ፣ እግዚአብሔር ይስጥልን። አንድ ነገር የምናገረው የዩክሬን ሰልፈኞች አንድ ወር ውጭ ነው የተኙት። አሁን እናንተን ውጭ ተኙና ዛሬ እዚህ እደሩ ብላችሁ ብዙ ስለማይል ያን አልፌዋለሁ።
Okay፣ ሁላችሁንም ከልብ እናመሰግናለን። አባታችን ሊቀ ሊቃውንት ወርቅነህ ለትግሉ ድጋፍ ይሆናል በማለት የሁለት ትኬት ዋጋ 100 ብር ሰጥተውናል። እግዚአብሔር ይስጥልን፣ በወጣ ይተካልን ብለናል። ሌሎቻችሁ ደግሞ ያልገዛችሁት ገዝታችሁ ሂዱ። ወገኖቻችንን እንርዳ እያልን ነው። ትግሉን እንርዳ እያልን ነው። ትግሉን ለመርዳት ገንዘብ ያስፈልጋል። ገንዘብ ተጠይቀናል። ስለዚህ ይህ የተጠየቅነውን ገንዘብ ማሟላት አለብን። ይኸው እዚህ እየሸጡ ነው ያሉት። 50 ብር አለ፣ ባለ 20 ብር አለ እና እባካችሁ ይህንን እናድርግ። ሌላው ወንድማችን ቴዎድሮስ የሚያስተላልፈው መልእክት አለ። ያው አንዴ እናዳምጠው።
ሰኞ ለታ የ court ቀጠሮ አለን። እንግዲህ ከወያኔዎች ጋር በሁሉም ደረጃ ሙግት ላይ ነው ያለነው። እነሱ ገንዘብ አላቸው፣ የሚፈልጉትን በውሸት እየከፈሉ ማስመስከር ይወዳሉ። አምስት ምስክር አስመስክረው ሊዝበርግ ከሰውናል። የዲሲ task force የምትችሉ ሊዝበርግ court ሰኞ ለታ 11 ሰዓት መጥታችሁ ከኛ ጋር አጋርነታችሁን እንድታሳዩን ጥሪ እናደርጋለን። እናመሰግናለን።
ሁላችንም ከልብ እናመሰግናለን። ትኬቱን ሳትይዙ አትሂዱ። ትኬት ሳትይዙ አትሂዱ። የመጣችሁበት አንዱ ዓላማ ነውና ትግሉን ደግፉ፣ ትግሉን እንደግፍ። ብቻችንን ሆነን የምንሰራ ነገር የለም።
ሰላም ነው ወይ? እንዴት ነሽ? አለ እግዚአብሔር ይመስገን።
ቆሻሻ trash ውስጥ እየጣላችሁ ሂዱ። ሁላችንም ከልብ እናመሰግናለን።
እንግዲህ
ጆሮአችሁ ምንጊዜም ከኛ ጋር የምስራችሁ ይዘን ደግሞ በሌላ
ተመልካቾች ይህን ይመስል ነበር። በእውነት እኔ በዲሲም ሆነ በአሜሪካን ይሄንን ያክል ህዝብ የወጣበት የመጀመሪያው ሰላማዊ ሰልፍ ነው። ብዙ ሰው ባስ ተከራይተው ተደራጅተው በአንድ ላይ ከተለያየ state የመጡ ናቸው። ከፔንሰልቬኒያ፣ ከኒውዮርክ፣ ከሌሎች ከተሞች እንደምታዩት በየቦታው የኢትዮጵያን ባንዲራ ነው የምታዩት። ይህም የሚያሳየው ያው ህዝቡ ምን ያክል የወያኔ አምባገነን በህዝቡ ላይ እንዳማረረው ነው። ተመልከቱት። እጅግ በጣም የሚገርም ሰላማዊ ሰልፍ ነው እና ከጠዋቱ 9 ሰዓት የጀመረው አሁን አለቀ። ሁሉም ሰው ወደ almost ከ9 እስከ 3 የቆየ ሰላማዊ ሰልፍ። Hello.
እንዴ አመጣ። Wow. One ላይ ነው። Thank you so much for watching ጓደኞቼ በሙሉ። በቃ እንግዲህ ሰላማዊ ሰልፉ ይህን ይመስላል። ሰው እየተበተነ እየወጣ ነው። አሁን almost በዝናብ እስካሁኑ ሰዓት ድረስ ቆሞ፣ እግዚአብሔር ይመስገን አለሁ አለሁ። እና እሺ፣ አሁን ገና እየወጣ ነው ያለው። በጣም ይህ እንግዲህ ብዙ ነገር ይናገራል እንደምታዩት። ይህን አይቶ ጠባብ ማለት እኔ እንጃ ይቻላል ወይ? እስኪ ራሳችሁ ልጠይቃችሁ፣ ጠባብ ህዝብ ጥቂቶች ማለት ይቻላል ወይ? አባቶች፣ እናቶች፣ ህፃናት አልቀሩም።
እንዴት ነህ? እንዴት ነህ? ሰላም ነው። አይቻለሁ።
እያስተላለፍክ ስለ አዎ በጣም።
አይ ቆንጆ ነው።
ተመልከቱት እንግዲህ ይህን ይመስላል። ካፒቶል ነው ያለነው። እዴ እንደምትመለከቱት ህዝቡ ገና አሁን በመውጣት ላይ ነው። አይ ቅድም ሰላም ነው ወይ?
Jay Sharia. Jay Sharia.
እንደምታዩት የሃይማኖት አባቶችን ተገኝተዋል። ይህን ይመስላል guys። እንግዲህ እግዚአብሔር ለሕዝባችን ሰላም፣ ለሀገራችን ሰላም ያወርድልን። በእውነት ሁላችን አረናል። ምንም ማድረግ ስላልቻልን እንግዲህ በያለንበት ስራችንን ጥለን ይህን ሰላማዊ ሰልፍ አካሂደናል። ትግላችን ይቀጥላል። አይዟችሁ ኢትዮጵያ ያላችሁ ሁላችሁም ወገኖቻችን፣ ኦሮሞ፣ አማራ፣ ኮንሶ፣ whatever በየአቅጣጫው ያላችሁ አይዟችሁ። በማንኛውም ነገር ከጎናችሁ እንደሆን እንግዲህ ይህን ህዝብ አይታችኋል እና thank you for watching። በቃ ልሰናበታችሁ ነው። ቻው።